ሰላም ሰላም ሰላም! ውድና የተከበራችሁ የማርካን ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ምን ያለው እግዚአብሔር ይመስገን። እልፍ ሲሉ እልፍ ይገኛል፣ ድሃ ሞኝ ነው ሞቱን ይመኛል ይባላል እና ይህ አባባል በጣም ተመችቶኛል። በነገራችን ላይ ያው እዚህ ሀገር ከመጣው ውጭውን አይቼው የማውቀው ቆሻሻ ለመጣል ስወጣ ብቻ ነበረ። ዛሬ ግን በቃ ድሞቅ ደመቅ ሽብርቅ ብዬ ውጭ ነው ያለሁት እና በጣም ደስ ብሎኛል ማለት ነው። አያምርም? በጣም ነው የሚያምረው። እስማ መሬቱ ራሱ ሲያምር! ወይኔ እናንተ፣ እስከ ዛሬ ለካ እስር ቤት ውስጥ ነበርኩ እንዴ ያስብላል። ግን ያው በቃ ደስ ይላል። ለማንኛውም ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡን ተቀላቀሉኝ። እንዲሁም ደግሞ የምሰራው ነገር ከተመቻችሁ like፣ ሀሳብ ካላችሁ ሀሳብ በመስጠት አበረታቱኝ ስል ዛሬ እንግዲህ ያው በትንሹ ዱባይን ላስጎበኛችሁ ነው። እኔ ያየሁት ለምን ይቅርባችሁ ወዳጆቼ፣ ሲከፋኝ የምትከፉ፣ ስደሰት የምትደሰቱ ምርጥ ወዳጆቼ፣ እስቲ ዛሬ ፈታ ላርጋችሁ ብዬ ወጥቻለሁ። እና እንግዲህ አንዳንድ ቦታዎችን አብረን እንጎበኛለን አይመስላችሁ? ዳይ ወደ ጉብኝት።
ውዶችዬ ያው ጉብኝቱ ተጀምሯል ማለት ነው። ምሳ እስከሚደርስ ነው የተባልነው። ያው ምሳ እስከሚደርስ ያለችንን ሰዓት እንግዲህ እንደምን ብለን ዞር ዞር ለማለት እንሞክራለን ማለት ነው። በዚህ አጋጣሚ ያው ደስ ነው ያለኝ። እልፍ ሲሉ እልፍ ይገኛል፣ ድሃ ሞኝ ነው ሞቱን ይመኛል ያልኳችሁ ቅድም ከሴትዮ ቤት ከመውጣቴ በፊት እንደዚህ አይነት ቦታ እገባለሁ እቀጠራለሁ ብዬ አስቤ አልነበረም እና ለዛ ነው። ግን ያው እግዚአብሔር መልካም ነው። ያው እንግዲህ እንደምታየውን ጉብኝታችንም ቀጥሏል። ልብስ ቤት አገኘንና ልብስ ቤት ገባን ማለት ነው። ልብሶቹ በጣም ውድ ናቸው፣ እውነት ለመናገር ከሀገራችን ሂሳብ ጋር አይመጣጠኑም። እዚህ ልብስ ገዝተን የመላኪያ ከፍለን አገራችን የማውጫ ከፍለን ከሚሆነው ሂሳብ ጋር ፈጽሞ ነው የማይገናኘው። እና ታዲያ ለምን ያው ደስታዬን እንግዲህ እዚህ ደስ ምን ደስ እንዳለኝ ልንገራችሁ። እንደፈለጋችሁ ብትፈርጡ ብትዘሉ ማንም check አድርጎ የሚያደርግ ሰው የለም። የምር ሁሉም የሚኖረው በቃ ስለ ራሱ ነው። በጣም ደስ ይላል። ያው ዛሬ ወጥቼ ካየሁት ነገር አንፃር ነው የምነግራችሁ እና ሁሉም የራሱን ነው እንጂ እኔን check የሚያደርገኝም የለም። አብዳለሁ አልፈረጥኩም እንጂ እና ደስ ብሎኛል በጣም። ያው የልብስ እይታችንንም እንግዲህ ቀጥለናል። ብዙም ይስብልን ነገር አላየሁኝም፣ ግን አንዳንድ ስናይ ይስበንና እንደዚህ አሁን እዚህ ጋር ብዙ ስለሆነብኝ ይሆናል አንዳንድ እያልን አጠራቅመን የምንልክ ሰዎች አለን ወደ ሀገራችን እና በጣም ሂሳቡ አይገናኝም እውነት ለመናገር። እና ብሩን በእጃችን ይዘን ከሄድን ሀገራችንም ላይ ዝንጥ ማለት እንችላለን። አንዳንዴ ምን አለ መሰላችሁ፣ አሁን እኔ የመጀመሪያ ከዛ ቤት ከመውጣቴ በፊት እቃ እንደዚህ አጠራቅም ነበር። ማለት እኔ እንኳን አልወጣም፣ ግን ጓደኛዬ ስትወጣ አንዳንድ ነገር ግዢልኝ እላታለሁ። ልብስ በቃ ለልጄ ቁጥር ነግራትና ጫማ ምናምን። ግን ቤት ስቀይር እሱን ተሸክሞ መዟዟር ነው። እንደገና ደስ ካላላቸው ደግሞ ልክ እንደ ራሳቸው ገንዘብ ላይሰጧቸውም ይችላሉ አሰሪዎቻቸው ማለት ነው። እና በቃ ባለን ነገር ሰርተን በቃ ባለን ነገር ገንዘባችንን ይዘን ሀገራችን ገብተን ዝንጥ ማለት እንችላለን። አሁን ይሄ ምን የሚሉት እኔ አልተመቸኝም። ተመችቷችኋል? እና እኔ ከላይ ቁጥሮቹን 40 20 ምናምን ሳይ መግዣው መስሎኝ ነበረ። ለካ 20% ቅናሽ 40% ቅናሽ ምናምን ነው ነገርየው ማለት ነው። እና ሳይገባኝ በቃ አየሁላችሁ ዞሬ ዞሬ ከዛ ሂሳቡ ሲታይ እናቴ ምነው ሀገሬ ብዘንጥስ አልኩኛ፣ አይሻለኝም? ዛሬ ዝም ብዬ ያው ሴትዬ ምሳው ደርሷል እስከምትለኝ ድረስ የአይን ሻወር ልውሰድና ከዛ በኋላ ሀገሬ ዘንጣለሁ።
እና በዚሁ አጋጣሚ ውዶቼ የምልላችሁ እወዳለሁ መሰላችሁ፣ ከማሽን አቅም እንኳን ማሽኖች በጣም የተለያዩ ማሽኖች ሀገራችን ላይ ገብተዋል። በጣም ያው ማለት ጥራቱ ከዚህ ጋር አይገናኝም ብለን ነው ብዙ ጊዜ እኛ እዚህ እቃ የምንገዛው። ግን አሪፍ ነገር ካለ፣ ማለት ብር ካለ ሁሉም ነገር አለ ሀገራችን ላይ። የምንገዛበት ከዚህ የምንልክበት እዛ ደግሞ የሚያወጡበት ሂሳብ ሲገናኝ ዞሮ ዞሮ ያው ይሄ ይበልጣል። ከዚህ ገዝተን የምንልክበት ብሩ ይበዛል እንጂ ሌላ ምንም ለውጥ የለውም። እና በቃ ልብሱንም ጫማውንም እቃውንም ሀገራችን ላይ እንደፈለግን በአሪፍ በተመጣጠነ ዋጋ ሁሉም ስለገባ ገዝተን መጠቀም እንችላለን ብዬ አመንኩኝ። ያው እናንተ ደግሞ ሀሳብ ካላችሁ ሀሳባችሁን ኮምቱልኝ። ዛሬ ያው ብዙ ከቤት የማትወጡ ልጆች ልክ እንደኔ ታፈናችሁ ማለት ነው። የአየሩን ሁኔታ እስቲ አብረን እንየው ብዬ ለዛ ነው ዞር ዞር የማረጋችሁ ማለት ነው። ደስ ይላል። በአጠቃላይ አየር መቀየርም ደስ ይላል። ብዙ ጊዜ ሀገር ቤት ያለ ሰው እኛ አመት፣ 2 አመት፣ 3 አመት አንድ ቤት ተቀምጠን የምንገባ አይመስለውም፣ ማለት የምንወጣ ይመስለዋል። እና ይሄ እኔ አሁን በአመት ከምናምኔ ነው ከጻዬ ጋር የተገናኘ ነው ማለት ነው። ያው ጻዬን በመስኮት አያታለሁ። በነገራችን ላይ ግን እንዲህ በይፋ ተገናኝተን አናውቅም። ዛሬ ግን እየፈነጨውባት ነው፣ ዘና እያልኩባት ነው እና ደስ ብሎኛል። ያው ብዙ ጊዜ ቪዲዮ የምንቀርጸው ታውቃላችሁ ከአሰሪዎቻችን ተደብቀን ነው። ዛሬ ግን በይፋ እናቴ ዝንጥ ብዬ ምንም ሳልሰማ ደረሱብኝ አልደረሱብኝ ሳልል እንደፈለኩ ራሆኝ ነው። ይሄ ራሱ ደስ አይልም? ጸሎት አድርጉልኝ እሺ ሁሌ ይዛኝ እንድትወጣ ረሃ እንደሆንላችሁ ማለት ነው። ያው ደወለች እንግዲህ ምሳው ደርሷል ተብለናል። ስለዚህ ምሳችንን በልተን ወደ ቤት ነው የምንሄደው ብዬ እናቴ እንትኑ ራሱ ሲያምር እንደፈለግኩ ዛሬ ልፈንጭበት ላረግጠው እችላለሁ ልዝለልበት ብዬ ያው እየዘለልኩበት ነው። እናቴና በነገራችን ላይ እዚህ ጋር የሆነ የምትዘለል ዝላይ አለች እና በጣም ነው የምወዳት ይችን ዝላይ። እንትና ግሩም ኤርሚያስ ይዘላታል ይችን ዝላይ የሆነ ፊልም ላይ፣ ምን ፊልም ላይ ነበር፣ እና በጣም ነው የምወዳት ማለት ነው። የደስታው ብዛት ነው የሚዘላትና በቃ እኔም የደስታዬን ብዛት እላችኋለሁ። ይሄን ኢትዮጵያ ቢሆን ወይኔ ይቺ ልጅ አበደች አበደች ይሉኝ ነበር። እዚህ ግን check የሚያደርግ የለም እና ደስ ይላል ብቻ። ያው እንግዲህ በቃ እያበድኩበት እየዘለልኩበት ምን እያልኩበት ወደ ምግባችን እየሄድን ነው። ቆይቷል በነገራችን ላይ ምሳው ከቀረበ እየጠበቁን ነው እና በጣም አሪፍ ደስ የሚል ቤት ነው የገባሁትኝ። እግዚአብሔር ይመስገን። እግዚአብሔር ሁሌም መልካም የራሱ የሆነ መልካም ስራ አለው፣ መልካም አካሄድ አለው እና ሁሉም ነገር ደግሞ ለመልካም ነው ብዬ አስባለሁ እና እግዚአብሔር ይመስገን። በቃ እውነቴን ነው የምላችሁ፣ እኔ ያንን ቤት ለቅቄ እወጣለሁ ብዬ አንድም ቀን አስቤ አላውቅም ነበረ። ግን ያው ሁሉም ነገር የእግዚአብሔር ስራ ነው። እግዚአብሔር ደግሞ አይጥለኝም። ዛሬም ከኔ ጋር አለ እና ወደ ምሳችን እንግዲህ ምሳ ስንበላ በነገራችን ላይ ያው አጠገቤ ከጎኔ ስላሉ መቅረጽ ይከብዳል እና ይሄን ራሱ ጓደኛዬ ናት ሳላያት ከፊት ለፊቴ የነበረች ቁጭ ብላ ይችን የሚቀረጸች ማለት ነው። እና ቆይ እስኪ ቀለምን ውሎዬን ስለሆነ ዛሬ ማብራራላቸው ለምን አልደባልቀውም ብዬ ነው እችን ቪዲዮ የከተትኩላችሁ ማለት ነው። እና በጣም ደስ ብሎኛል። ፏ ብያለሁ። ምሳ በልተን ሎሚ ጭማቂ ነው እና በቃ ከነሱ እኩል ሰው ሆኜ ዛሬ ጣውላ ላይ ቁጭ ብዬ ምሳ በላው። የምሬን ነው የምላችሁ። ደስ አይልም? በጣም ነው ደስ ያለኝ እኔ እውነት ለመናገር። ያው ምግብ የምንበላው ታውቃላችሁ kitchen ውስጥ ነው እና ዛሬ ግን ያው ሰው ሆኜ እድል ደርሶኝ ከነሱ እኩል ጣውላ ላይ ቁጭ ብዬ ሹካና ማንኪያ ቀርቦልኝ፣ እናንተ ደግሞ ሳልነግራችሁ ይሄ ምንድን ነው የሚባለው? ሁለት እንጨት ነገር ቀረበልኝ የእንትን መብያ ማለት ነው። እና እኔ በልቼበት ስለማላቅ እንዴት ላንሳው?
ወይኔ እሱን ሳረግ ብትቀርጽላችሁ ጓደኛዬ አሪፍ ነበር፣ ግን አልቀረጽችኝም። እና በቃ ብቻ ግን ደስ የሚል የሚያስቅም የዛሬው ቀን ለእኔ ልዩ ነበር። የምሬን ነው የምላችሁና ከዛን ልጠጣ ሆነ እንዴ ነገሩ ልጠጣ ነው እንዳልኩና እንጨቱን ቀስ ብዬ አስቀመጥኩትና እኔ የለመደብኝ በሹካዬ ብበላስ ብዬ በሹካዬ በላውላችሁ እላችኋለሁ። እና ጠገብኩ። እግዚአብሔር የተመሰገነ ይሁን ለዚህ ቀንና ለዚህ ክብር ስላበቃኝ። ደግሞ በሀገራችን ሁላችንም ከቤተሰብ ጋር ተቀላቅለን ፏ ብለን የምናከብር ያድርገን። ሁሉም እንግዲህ ጨርሰን ምን ብለን ሲወጡ አንዴ ቆይቺ ውጯን እስቲ ለቲክቶክ ቪዲዮ ልቅረጻት አልኩኝና okay አሉኝ። እነሱ ሲወጡ እኔ ቆሜ አካባቢዋን መቅረጽ ጀመርኩ ማለት ነው። እና ያው ባህር አካባቢ ነው። እዛ ጋር የሚታያችሁ ነጫጩ ወንበሮች ናቸው እና ባህር ነው። በጣም ነው የሚያምረው። ግን የምሬን ነው የምላችሁ። ባህሩን እየቃኘን ወደ ታች ነው ስንበላ የነበረው። በቃ በፊልም ነበር ያየሁትና ዛሬ እኔ ራሴ ቁጭ ብዬ ስለበላው ደስ ብሎኛል ብቻ። እና በቃ የዛሬ ውሎዬ ይሄን ይመስል ነበር። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እስካሁን አብራችሁኝ ስለቆያችሁ አመሰግናለሁ። ለቤቴ አዲስ ከሆናችሁ subscribe እያረጋችሁ ተቀላቀሉኝ፣ አበረታቱኝ። ያው ይህንን ቪዲዮ የቀረጽኩላችሁ አንድ ደስተኛ እንደሆንኩኝ እንድታቁልኝ ነው። ምክንያቱም በባለፈው ብዙ አብራችሁኝ የተጨነቃችሁ ስላላችሁ ማለት ነው። ሁለተኛ ነገር ደግሞ እቃ አትግዙ፣ እቃ አትግዙ። ምክንያቱም እቃ ገዝታችሁ ስትልኩት ሂሳቡ ዞሮ ዞሮ ያው ነው እላችኋለሁ። እወዳችኋለሁ። Bye።